ሲሄድ እግዚአብሔር ምስክሬ ነው። ትግሬዎች እግር ይሰብራሉ። የአዲስ አበባ ልጆች፣ አማራውን እኮ ነው እና ኦሮሞ ወይኔ ይላል። ቃጭ ይኸው መስበሪያው እዚህ ነው። የዚህ ዕለት እዚህ ነበር የሚሰብሩት። እዚያም አያደርስም። ያ ትግሬ በጆሮ ሊመታ ነበር አሉ። Look ነበርኩም ይላል። ከዚያ ምን ሆነ መሰለሽ? ሶስት ነው አራት ማካሮፍ ሽጉጥ የታጠቁ ላጥ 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 አድርገው አፌ ላይ ጆሮ ላይ ምናምን ቀጥል ቀጥል ተባሉ። በበሬ ግንባር ስንለማመድ ነበር። በኋላ በቃ ተገደለ ተብሎ ያዝ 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 ስለው እነሱ ልፈራው ነው ምን አባት ነው በሽጉጥ ምንድን ነው ያልኩት። ጠጣ በገንዘቤ ነው። ማን እኮ ያን አይናገረው። ምን አባ ልታመጣ ደግሞ ጭባ ጭባ ናቸው። አሁን እየሰሙ ነው ደህንነቶች። ያዘው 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 ሲል ሬዲዮ አድርገዋል። ካይሽ ታስታውሻለሽ? አጋዚዎች መጥተዋል የሚገሉ ዝም ብሎ ነው የምትይው። ይሄ ሸራም ቀበቶ የታጠቀ ትጥቅ እስከዚህ የያዘ እንደ አሜሪካ እንትን ዱብ አለ ላጥ አረገና ሊመታኝ እኮ። ከዛ አይ አይ ጎንደር የጎንደር አማራ ይህን የሚያክል ያዛቸዋል የሚመስሉ ትግሬዎች እነዚህ ዋቶች መኪና ውስጥ ያለ አልበላ ዝቅ አድርጎ እኔን መታው እያለ እያየ ነው። ሰው ቢሞት ምንም ችግር የለም እኮ እነሱ እንደዚህ አድርገው አሹተው ምናምን ይላል። ከዚያ ወጣ ተወሴ ነው ትንሽ ተረጋጋ እስኪ ምንድን ነው እስኪ ትንሽ ትንሽ እንጠይቀው እስኪ ምናምን ወደዛ ቁጭ በል እዛ ቁጭ በል ምን አባህ ነው የምቀመጠው ሰውዬው ዋ ምን አባትህ ነፍጠኛ ነው ነፍጠኛ ነህ ቆይ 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 እንዳትተኩስ ብዙ አናዘን ነው የምንገለው። ተመልከች ምን አባህ ነው የምንገለው? ተቀመጣሉ ሱፍ ላይ እዚያ ጭቃ ላይ ክረምት ነው ታስታውሳላችሁ። ሮብ ማክሰኞ ሐሙስ ሰው ይገደል ነበር። ሰው ገለው እኮ እየመጡ ነው እነሱ። ከዚያ እኔ በነፍስ የቆረጥኩ አማራ ስለሆንኩ ቢገለኝ አንድ ነፍስ ነው። ትዝ የሚሉኝ እኔ አሁን ልጆቼ ብቻ ናቸው። ሁለት ልጆች አሉ እንጂ ማንንም አልፈራም። ከዚያ ተቀመጠ አለ ጭቃ ላይ። ዛሬ ያንን ያደረጉ ትግሬዎች እየሰሙ አሉ። የትም ወጣችሁ መስክሩ ነው ደህንነቶች፣ አራት ደህንነቶች ወጣችሁ መስክሩ። ቶሎ የቦና ምናምን የቅዘናም ቅዘናም ኦነግ ሽንታ ታውቀኛለህ። በቃ ያኛውም ትግሬ በቃ መቀመጥ አለበት ጭቃ ላይ ለምንድን ነው እያለ ይመጣል ሊመታኝ። ያኛው ደግሞ ተጠባበቀ እነርልሃለሁ አለ። ሁለታችሁ አትጣሉ ተባለ። ከዛ ጎንደሬው ደቅኖ ያዝ አንቺ ሌላ እኔም ቢመታኝ ይመታዋል፣ ተኩሳለሁ። ሁለቱ ተከፋፈሉ። አማራና ትግሬ ችግር አለ አይደል? በማዕረግ በምን ዝም ብለህ የየርክ ጭንቅላት ምትናለ ማለት የተማረ ነው ማለት ነው። ከአጋዚ ጋር ያለ አማራ ተመልከች፣ ፈጥኖ ደራሽ የሚባለው የሉ ላጥሮ የሚመጡ እነሱ ናቸው እኮ። አማራም ትግሬም ምናምን ኦሮሞም አለ። በአብዛኛው ግን አማራና ትግሬዎች ናቸው በብዛት። ትግሬ ጥቂት አማራ ነው። ለካ ያ ጎንደሬ ነው። እኔ አላወኩልሽም። ያዝ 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 ጭቃ ላይ አልቀመጥም። አለ ሁሉ ባስ የሚጠብቀው የለም። አዲስ አበባ ደግሞ ደስ ይልሻል። ድንጋይ ምናምን ፍለጋ ልጋጋው ልጋጋው ልጋጋው። አቤት ያ ቢቀረጽ ዛሬ እንደ ዛሬ ስማርትፎን የለም። እኔ ብቻ ነኝ በኤርፖርት በኩል ሲያልፍ አንዳንድ ይሸቅላሉ፣ ንግዳለሁ ምናምን አለ፣ ስማርትፎን አለ። ያን መቅረጽ አልችልም። ልካካው ልካካው ስማርትፎን የለም። የዚያን ዝም ብሎ ሰማይ በለው ምናምን ነው 1100 ምናምን ጢር ጢር የሚል ስልክ ነው ያለ።
የአደባባይ ቪዲዮ የለማ ያ ይቀመጥ ነበር። ያ ልቀቀው። አዲስ አበባ ደግሞ ጀግና ነው ሰው። ልቀቀው፣ መሮታል። ልቀቀው፣ ልቀቀው፣ እንዳትመታው፣ ልቀቀው፣ ሆ ሆ ሆ ሆ እየተባለ በጥቂት ልቀቅ ኮረዚያ ላይ አሪፍ ሰዓት አድርገሽ መነጽር አድርገሽ መነጽርን ማነው አለኩት እናትን ባናት ዘቅዘቅ። ከዚያ በኋላ ህዝቡን ሳይ ነዋ ሞራል ያቺ ደግሞ ወስደሻላ ትንሽ ጠቅ አድርገሻል። በዚያ ላይ ጀግና ነሽ። ሞራል የመጣ የኔ አህያ ልጅ ዛሬ እንደ በላይ ዘለቀ ቢሰቅለኝም ታሪክ ሰርቼ ነው ሞተው አልኩና አንት ቁልቋላም ተዋት እናት አፈር ትብላ እንዴ ያዘው ያዘው ያዘው። ያኛው ጎንደሬ ነግሬሃለሁ። ሸክ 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 ራቅ አለና አይ ጎንደር አንቺ ቁጭ አለና ሊመታቸው እኮ ነው ጠቅላላ እነርላለሁ በጥይት አለ። ፈሩ። ምንድነው ምንድነው? ደህንነቶች ገቡ። ቆይኛ እናናግረው ተባለ። ተይዤ እንደዚህ እጅና እጅ ከዚያ የአራዳ ልጆች መሰሉ እዚሁ አዲስ አበባ ምናምን መሰሉኝ ቋንቋቸው አዲስ አበባ ቤት። አንተ የት ሀገር ሰው ነህ አሉ። እኔ ጎጃም ሰው ነው ያለ። አባይ ማዶ ሆነ ነው አሉ። ያው እንደውም አማራ ሳይሆኑ አይቀሩም እነሱ ራሱ። አንተ በቃ ሶስት ነፍስ ነው ያለ አለኝ አንዱ። የምን ነፍስ ነው አልኩ። ሶስት ነፍስ ነው ያለ አለኝ። ቤተሰብ አለ አለኝ። አዎ አለን። ምንድን ነው አለኝ። ደህንነት ነኝ። መሀይም ትግሬን በዚህ ትሸውጀዋል። ከዚያ አዛዣቸዋል። ምን አይነት ደህንነት እኛም አናውቅም። የኤርፖርት ደህንነት መታወቂያ አምጣ። All area pass ብቻ ይዣል። የመንግስት ሰራተኛ የሚያ ካገኘ ይቀጠቅጡሻል። ከዚያ all area pass አውሮፕላን ድረስ የምትገቢበት ነው። ማንም አይሰጠውም። በስራ ምክንያት ሰጠኝ ነው። ይሄንን ጓደኞቼ ተናግረዋል። እኔ ሳልናገሩ ላይ ብለው ያን አወጣውና አሳየሁት። ከዚያ አንቺ የእት ምድብ ነህ ምናምን ምናምን፣ ታዲያ በሙቀር ቆድማ አትናገርም እንዴ? በቃ እንዲህ ለመንግስታችን እንዲህ አይነት ነገር እንዴ ጠመንጃ ትይዛለህ ምናምን አለ። የእኛ መንግስት ለህዝብ አገልግሎት እንጂ ህዝብን ለመግደል ነው እንዴ መጣ ነው አልኩት። ውሸት እኮ ነው ጆካ። በቃ ተሸማቀቀ ሰውዬው። ሬዲዮውን ሻጥ አደረገ። እናንተ ጨርሱ ብሎ ሲሄድ ጎንደሬው መጣ። አለኝና እጄን ያዘኝና ማናገር እፈልጋለሁ። እኔ ጎንደሬ ነኝ አላለኝ። አይገርምሽም? የት አካባቢ ሰው ነህ? ሞጣ ነኝ አለ። አለ በቃ እንጂ እጄ እንዲህ አድርጎ ሰላም አለና ገጭ አደረገ። መሳሪያውን አድርጎ ያዘው። አይ አይ የአማራዊቱ ልጅ ላጥብቶ ወጣ። ጠቅ ጠቅ ብሎ ወጣና ድዳ ሄድ ቀጥል ተባለ። ደህንነቶች ያዙ። ከዚያ መከሩኝ፣ ምናሉኝ ምናሉኝ፣ ሰው ተረጋጋ ማለት ነው። ከዛ ነጭ መኪና ይዘው ማርቼዲስ ነጭ ቲሸርት ሁሉም የለበሱ በቃ የሚዝናኑ መስለው ለካ ደህንነቶች ናቸው። የዚያን ያየሽ የደህንነት ስራ ብዙም መጽሐፍ አላነብም። አሁን ነው በደንብ የማውቀው። ከዚያ እንዴ ይቼ all area pass እንዴት ጠቀመች ምናምን ብዬ ሳምኳትና በቦርሳዬ ከትቼ ላጥ ብዬ ይሄንን እዚህ ባስ ጋርማ አልጨናነቅም፣ የራሱ ጉዳይ፣ አንድ ታክሲም የሆነ ነገር ኮንትራት ፈልጌ እያልኩ ሙዝ ደርድረውበት የለ ይሄ አረንጓዴ ጎርፍ ነው ምናምን የሚባል ምንድን ነው ሆቴል ቤተዛታ ክሊኒክ ፊት ለፊት እዚያ ጋር ጀግናው ጀግናው ጀግና ሰው ሊረጨ ነው እንዴ? እባካችን ሄድበታል። ጀግናው ጀግናው ሰዎች ትላልቅ ሰዎች ባስ የሚጠብቁ ጥላ ይዘዋል፣ ጥላ ይዘዋል እያራገፉ አይ ጀግናው አጃጀ ምናምን ይላሉ። ከዚያ ቀጥ ብዬ ሲሄድ ነጭ መኪና አምጥተው ገጭ አድርጉ ፔፔ ዝቅ አድርገውት መሰለኝ ሳያቸው እንደዚያው ናቸው። እንዴ ገባኝ ገባኝ፣ ደህንነት መሆናቸው በእርግጠኝነት ገባኝ። ይሄ ለሙሽራ የሚከራይ መኪና የለም ነጩ መርቸዲስ መኪና ነው። ያን ደግሞ እኔ አውቀዋለሁ። ታርጋውን ሁሉ ምናምን ሾፈው አወቅኩት። የእነ ጌታቸው አሰፋ ምናምን እንደሆኑ አሀ አልኩና የት ነው የምትሄድ እናድርስ አላሉኝም። ገርጂ ነው የሚሄድ አልኳቸው። ሙዝ ምናምን ምናምን ይዘው እየገቡ ነው ሌሎች። ሳቀና ጠቧቸዋል። ሌላ መኪና አንድ መኪና ከኋላ ሌላ ደግሞ አለ ጥቁር መኪና ቦታ ለቀቀና አንደኛው ለጥ ብሎ ጠቅሎ ሲገባ አየሁት። ተነጋግረዋል ማለት ነው። ግባ አሉኝ። ከፊት ከሹፌሩ ጋር ራሱ ደህንነቱ ጋር ዱቅ ብዬ በኢምፔሪያል ምናምን እጄ የት ነው የምትኖራሉ? አውቄ እኮ ነው።
ወልደ ጊዮርጊስ መኪና ጠብበት ነበር ያለው ቦታ ላይ ማርያም ጋር እዚህ ነው። የት ነው የምትኖረው? ነጭ ቤቶች ወያኔ ወረሳቸው አይደሉም? ደህንነት ነው ብያለሁ። እዚህ ነጭ ቤቶች ነው የምኖረው። እኔ እንደ አራዳ ልጅ ነኝ። እንዴ ሞተልሻለሁ። መጫወት አለብሽ። በቃ ፋራ እንደሆነ አውቄያለሁ። Brain ነዋ፣ የ brain ጨዋታ፣ brainwash አረኩት። ከዚያ እዚህ ጋር ነው እዚህ ነጭ ቤቶች ነው የምኖረው። በቃ ስልክ እንቀያየር ምናምን። No, no፣ ለደህንነቴ ስለሚያሰጋኝ በሌላ ጊዜ በውስጥ ባለቆቻችን ጋር እንገናኛለን ብዬ ወርጄ አየኋቸው ወዴት እንደሚሄዱ። ተመልሰው ዞሩና በኢምፔሪያል right አድርገው ሸከሸኩት። ወደ ሲኤምሲ ይመስለኛል። ወደዚያ ነው የሚኖሩት። ብዙ ቤት አላቸው እነዚህ ደህንነቶች፣ ገንዘብ አላቸዋል። ተመስገን ብዬ ቀጥታ በእግሬ እየወቃሁት ወንድምሽ ብዙም ሩቅ አለም ወደ ሮባ ዶቦ ደረስኩ። ከዚያ ጋር ቴክሳ ታክሲ ላይ ጫፍ ድረስ ወረድኩና መተከዣ ያለች እዚያ ቅምቀማ፣ ኃይለኛ ቅምቀማ አለ። ኤልሳ ግሮሰር የሚባል እዚያ ጥልቅ አልኩ። የጎንደር አማራ ነው አባትየው፣ እናታቸው ትግሬ ናቸው። በጣም ጥሩ ጓደኛዬ ነው። ሞተ። የሚገርምሽ እሱ ጋር ሄድኩና ለካ እዚያ ያዩኝ ሰዎች ደውለውለት ጓደኛዬ ነዋ ነጋ ይባላል። ኃይለኛ ነው። በቃ ነጋ ደግሞ የሚባል ጎንደሬ በቃ ወደ አባቱ እንትን ነው የሚወስደው። ናቱ ብዙ ሰው በጩቤ ወቅቷል። ኃይለኛ ነው እና የሚገርምሽ አልኮል ነው የገደለው። Addicted ነው። ቆንጆ ቆንጆ እህቶች አሉት። ኤልሳ ግሮሰሪ የሚያውቀው የለም። እሱ ጋር ሄድኩና ዘንድዋ የሚባል ቤት አለ። በዚያ እኛ ቤት ተው እዚያ እናወራለን ምናምን ብሎ ይዞኝ ሄደና ያቸው እሱ ጠንካራዋን ሉከር ነው የሚነፋ፣ በባዶ ሆኑ አይበላም። በቃ እችን ነው የሚያለው። መልከኛ ነው፣ ቆንጆ ነው፣ በጣም ይወደኛል። ቁጭ አለና ነገረኝ። ዛሬ የት ነበርክ አለ። እንዴት አልኩት። ለገሃር አካባቢ የተቀወጠው ነገር ምንድን ነው አለ። አይገርምሽም? እንዴት እላለሁ። አንተን አይቶ ጓደኛዬ እኔ ጋር ስለሚያይዝ ደወለልኝ። ጓደኛ በፌዴራል ተከቧል ብሎ እንዴት አመለጥክ አለኝ። ይህን ታሪክ ስነግረው መሀይሞች ናቸው እኮ እናቴ ዘሮች መሀይሞች ናቸው እኮ እነዚህ። ገብቶሻል። አዲስ አበባ ያደገም መሀይም እኮ ነው። አንዳንድ ትግሬ እኮ በጣም I love በጣም እኮ ማፊያዎች አሉ። ይሄን ኮልኮሌ ነው ዝም ብሎ ገንዳ ራሶች ናቸው እኮ ምናምን። በቃ ጠጣ ጠጣ ዝም ብለህ ፈታ በላል። ተመልከች፣ እንዲህ አይነት ጀግና ነው የአዲስ አበባ ሰው መውጣት ያለበት። አሁን ይህን ስናገር የሚዲያ ሰው ነኝ፣ ነገ ሰው ይታዘበኛል። ይሄን አላደርጌው ቢሆን ነገ ይሄ የሚዲያ ሰው ነው፣ ይሄ ተቆርጦ ስለሚሰማ ውሸታም ነው ነው የሚለኝ። ስንት ሺህ እኮ ነው፣ ጥቅጥቅ ያለ ነው። ትራንስፖርት የለም፣ ሰው እየተገደለ ነው። ለገሃር ግፊያ በግፊያ ነው። ዝናብ አለ፣ ጭቃ በጭቃ ነው። እኔ ግን ሱፍ አድርጌ ነው የመጣሁት። ሸውጄ እንደዚህ አድርጌ አመለጥኩት ነው የምልሽ። ቄራ ደግሞ በ15 ምናምን ይኸው እንደዚህ አካባቢ ጥይት ይሆናል ከርቀት እንዲህ እንደዚህ አርከፍክፈውብኝ ቀበሌ 10 ተርፌያለሁ። ይኸው እየሰሙ አርከፍክፎብኝ። ከዚያ አጎታችን ናግባ በዚህ ውጣ በዚህ ዝለል፣ አልዘልም አልኩ። ተክሉ የሚባል እዚያው ትግሬ እዚያ ያደገ ፖሊስ አዛዥ አለ። ኧረ እንደው እባክህ ሽሽልን ምናምን ሽሽልን እባክህ፣ እኔ አልሸሽም አልኩ። ከዚያ ሰው የለም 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 አይ የለም በዚህ አልገባም ብሎ አስቀየሳቸው። ለምን? የሰፈር ሰው ነው። ለምን በይኝ አጠፋዋለዋ። ይሄ ጎጃሜ መርዝ ነው። እዚያ ደግሞ አንድ ብረት የሚገፋ ለፍቼ ታውቂያለሽ። ይሄን ስንት ቄጥ እየዋለ በአንድ የምታስታውሻለሽ ኤፍሬም የሚባል እንዴ በቃ ከዚያ በኋላ መጣ መጣ ነው ስሜ እየተጠራ መጣ። ከሰርቪስ ወርድ መጣ መጣ። ህፃናቶች ቸኮሌት ይዤ እመጣለሁ ምናምን ከረሜላ ሰፈር ውስጥ ማለት መጣ ነው። ብረት የሚገነባው ይቺ በቃ አቅሜ እንትን ነው በቃ ይሄ በቃ አንበሳ ነው። የቄራ ልጆች ታውቂያቸዋለሽ። ከፈሱ የተጣላ ነው። ያንን እኮ ብረት ገፊ በአንድ ምት ነው ከሰፈሩ በ24 ሰዓት ውስጥ አስለቀቁ እገለዋለሁ ብዬ። ስለዚህ ተከብሬ አዲስ አበባ ውስጥ ደረቴን ገልብጬ የኖርኩ ነኝ። ሂጅ መስሪያ ቤት አንዱ ጓደኛ እየጻፈ ነው። መስሪያ ቤት ያላሳመስኩ ሰራተኛ ማመልከቻ እየጻፉ የአየር ትራፊክን እኮ እኔ አሳምጬ እኮ tower እኮ አስቆሚያለሁ። መለስ ዜናዊ ግራ ገብቶት አየር እንትን ተቋረጠ። ግን እኔ ነኝ ያቋረጥኩት። አሳምሼ ጠቅላላ ሰራተኛው አልገባም ብሎ በረራ ቆመ እንዳለ ቀጣል። ስሚ ማንንም አልፈራም። ይቀጣሻል ፋይልሽ ላይ፣ ይቀጣሻል ፋይልሽ ላይ።
ለቀጣይ ደሞዝ እኮ ይቆረጥ ተብሎ እኮ የወር ደሞዝ ጨርሰው ከዚያች ደሞዝ፣ ከኢትዮጵያ ደሞዝ የሰማሽ ብርጅስቶን ተገኑ ተፈረም ይባላል። እንግዲህ አማራ እኮ ነው ሌባ፣ የሰው ሀብት ይመጣና ይጠራኛል። እንዴት ላድርገው? ይሄን ያህል ቀጣ ነው ከወር 150ውን ከሚቀጥለው ወር ላድርግልህ። አይገርምሽም? ግን አንድ ሶስተኛ ደሞዝ ይቀጣ ብሎ ይቀጣል። አዳሪ ብአዴን አዳሪ አሁን ጡረታ ወጣ። እነዚህ ያለ አዳሪ አማራዎች አሉ። አሁን ቁጭ ብሎ እየሰማ እኔ እኮ ከአየር ትራፊክ ላይ ሲያባርሩኝ ትግሬዎች ናቸው እና ኦሮሞዎች፣ ሁለት አሰፋ የሚባሉ አሰፋዎች እና አንዱ የታወቀ ኦሮሞ እዚያው air navigation ኃላፊ የነበረ፣ በጣም ጓደኛ የነበር፣ ግን ዘሩን ጠቅሶ እዚያ በእኛ ትግል ስልጣን የያዘ፣ ቋንቋ የተማረውን እየሰሙ ነው። ስሙን ላለመጥቀስ እሱ እኮ ነው የጎጃም ልጅ ስለሆነች፣ አማራ ስለሆነች ከእሷ ጋር ጓደኛ ነህ ነው ያለኝ። እንደውም እሷ ወደ ታወር ትላክ አላለኝም። አየሽው፣ ይሄ ንፍጣም በእኔና በእሷ ትግል እኮ ነው። እሷም ወደ ዳይሬክቶሬት ዳይሬክተሩ ነው የመጣችው። አብራ ታግላ ነው። ዳምጦ አዘነ የሚባል እኔ ሂዱ ጠይቁ። አሁን አየር መንገድ ሲቪል አቪዬሽን ማን ነው የሚታወቀው? አንተ ቀዳዳ ሁሉ ስብሰባ ላይ እኔ ብቻ ነው የሚናገረው። ማን ነው ዶክተር የሚናገረው? ጁነዲን ሳዶ ማን ነው የሚጠይቀው ጥያቄ? ዋና ዳይሬክተሩ ማን ነው የሚመልስልን? እኔ ግን ላጥ አድርጌ ነው እጠይቃለሁ። እኔ እኮ አቶ መስፍን ፍቅሩን እኮ ተመልከች፣ ደሞዝ ሲሰራ ምን ይሆናል መሰለች ብሪጅስቶን? ደሞዝ ሲሰራ ፒራሚድ ነው አለ የሚሆነው። ፒራሚድ ዋና ዳይሬክተር ወይ ትልቁ ሰው፣ ዋናው መሪ CEO የት ነው የሚቀመጠው? ከላይ ነው አይደል? የዝቅተኛ ሰራተኛው እየሰፋ ደሞዙ እያደገ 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 ነው አለ የሚሄደው። እሱ ግን የእሱን ደሞዝ ከሰራተኛው በፊት ዋና ዳይሬክተሩ አላል አቶ መስፍን ፍቅሩ በጣም ማከብራቸው ሰው ናቸው። ከዚያ የእሳቸውን ገንዘብ ወደ ስንት ሺህ አስገብተው የበታች ሰራተኛ እኛ ዘቅዝቀውት መጡ። ፒራሚዱ ተዘቅዝቋል። አየህ፣ አስቢ፣ ፒራሚዱን ጋር ዘቅዝቁት፣ ፒራሚዱን የግብፁ ፒራሚድ ዘቅዝቁት እስኪ እንዴት ነው እንግዲህ ቅርጹ?
በአናቱ ተተከለ ነው።
በቃ የታች ሰራተኛው ቀጭን ህዝብ ይበላል እየሆነ የሚሆነ በቃ የለም ማለት ነው። ከዚያኛ ደሞዝ ላይ 40 ብር ነው ያገኘው። ዋና ዳይሬክተሩ ከ8,900 ምናምን በላይ ተጨምሯል ደሞዙ ከወንበሩ ከምኑ ከምኑ ከጉዞ ውጭ እኮ ሁለት ሹፌር ምናምን እኮ ነው ያለው። ከዚያ ሰበሰበ ሰራተኛው አብዷል፣ ተቀጣጥሏል። ማን ይናገር? ማን ነው የመምሪያ ዳይሬክተር? የመምሪያ ኃላፊዎች አሉ። ማን ይናገር? ማን? እያንዳንዱ ሰራተኛ technician በይው ምናምን የአየር ትራፊክ እያንዳንዷ ተሰብስባ ኤርፖርት ድርጅት አልተገነጠለ መሰለኝ። ማን ነው የሚናገር? ማን? ወንድምሽ ላጥ አስተያየት ይባል አስተያየት ይባል የለም። ግን አምርሮ ነው የገባው ሰራተኛ። አልሰጥም አሉ። ማን ነዋል ሰውየው? እሳ ላይ አይ አቶ ዳምጦ የሚባል የሀረር ሰው አለ። አሪፍ ሰው ነው። የፋይናንስ ዳይሬክተር ነው። ማማሮ ዚያጋ ያውቃል ያውቃል ሰውየው። ማማሮ ዚያጋ ነው አውጥቷል ይላል። አቶ ግርማ ያሚም ከጎን ነው። ማማሮ ዚያጋ ወጣት ልጅ አለ ጸጋ ይላል። አሁን ይሰማል እኮ ሰውየው እንደም በቃ እንደምለበልበው እኮ። ከዚያ በኋላ ብድግ አልኩና አቶ ፍቅሩ ለምንድን ነው መስፍን ፍቅሩ ለምንድን ነው እኛ የማይሰጠን እድል ምናምን ነው። ደነገጠና ሰውየው አጠር ያለ የሚያምር አየር መንገድ ወደ 18 ምናምን ዓመት ያስተማረ። ከዚያ ቆይ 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 በቃ በቃ ይሰጣል። ለምን ቆይ የት አለ የሚናገር ሰው? እዛው ክርክር ያባርሻል እኮ ሰውየው ቢፈልግ። በቃ ቀጥል ተባለ። እንደው አቶ ወይ ክቡር ዋና ዳይሬክተር፣ እንደው የደሞዝ አሰጣጥ በየትኛውም ዓለም ላይ ፒራሚድ ቅርጽ ነው ያለው። እንደው ፒራሚዷን አልዘቀዘቋትም አሉ። አልገባውም ሰውየው። ገብቶሻል? መስፍን ፍቅሩ አልገባቸውም። የመምሪያ ኃላፊዎችን ገብቷቸዋል። በጣም የተማሩ ናቸው። ዋ አሉ በሰውየው ሁሉም ሳቁ። እንደዚህ ሶፍት እየያዙ ሰው በቃ ለቀቅም። የተማሩ ይበዛል። አልገባኝም። ፒራሚድ ምንድን ነው? እንደው ዋና ዳይሬክተሩ ከላይ ይሆንና ከሶ በታች ያሉ ብሎ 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 ታች ጽዳትና ምናምን ከታች ያለው ሰው ተላላኪው ነበር ከፍ ያለ ደሞዝ የሚጨመር። የሲቪል ሰርቪስ ህግ ይሄ ነው አልኳቸው።
የሳቁትን ሳቅ ልነግርሽ አልችልም። እና የሚገርምሽ ተቀየረ። ጁነዲን ሳዶ ጋር ሄዶ ተቀየረ። እነ ጌታቸው ማን ነው የሚባል ይሄ አሁን የሲቪል አቪዬሽን ኃላፊ ያደረጉት ምክትል ሚኒስትሩ የደብረ ማርቆስ ሰው ማን ነበር? ጌታቸው መንግስት እነሱ ጋር ቀረበ። ተበጥጦ ማለት ነው። በአንድ ሰው ንግግር ተቀወጠ። በቃ ትክክል ነው፣ ትክክል ነው፣ ድምፃችን ነው። ዋይ ዋይ ዋይ! ሰራተኛ ተነሳ። አቁሙ ቢባል አይቆምም ጭብጨባው። ዋ ዋ ዋ ዋ ዋ! ኧረ አቁሙ የለም። ዋ ዋ ዋ! በቃ ቁጭ አልኩ። ከዚያ ስወጣ ሻይ ቤት ምሳ ሰዓት ደርሷል። ቀይ ወጥ ርካሽ አለኛ ጋር መጥቶ ነው የሚበላው። ሌላው ይሄ ሁሉ ፓይለቱ ምናምን ቀይ ወጥ ያላዘዘ ሰው የለም። በቃ ለወር ለ6 ወር መክፈል ያለን በቃ ይታያል አሉ ሰውየው። የሚገርምሽ ታይቶ ተቀየረ። ተንበሻበሸ ሰራተኛ። እንደዚህ አድርገህ መግጠም ነው እንጂ ሞራል ገለህ ውሸታም ሁነህ አዳሪ ሁነህ የምታገኘው ገንዘብ ይቅርብ። ለእውነት ቁም፣ ለህዝብ ቁም። እኔ ውድሮ ጀምሮ ሰራተኛ ሁኜ ለህዝብ ነው የምታገለው። እንደውም ምን ብሎኛል ዋና ዳይሬክተሩ ጠሩኝን አንድ ጊዜ፣ ሌላ ደግሞ ነበሩ። እንዲሁ አንተ ልጅ ህይወት የምትመራ ይሻልም አሉ። መለስ ዜናዊ ታስታውሻለሽ? አንዴ እንግሊዘኛ አቅቷቸው ምናምን አውጣጣጣ የሚለው ኮሎኔል ልመጣ አካባቢ ነው። እንዲሁ ከእሱ ጋር ተያይዤ ነበር። አንተ ልበለው መለስ ነው ያስቀመጠው። ኦሮምኛ በደንብ ነው የሚችል ግን ጎጃሜ ነው ይባላል። እንዴት አድርጎ እንደሚናገር አላውቅም። እሱ እንደጠራኝ እንዳስፈራራኝ ኮሎኔል ነዋ። እኔ ደግሞ አባይ ማዶ ነው ትባላለህ። ለጸሐፊው ምን እንደሚላት ታውቂያለሽ? ይህን ደንቆሮ ንገሪው፣ በጥይት መትቼው እሄዳለሁ አንድ ቀን እላት። ፕሮቴስታንት ናት ጸሐፊው። ደንግጣ በጌታስ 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 ስትል ሰውየው ከፈት አድርጎ ያያል። ጎጃም የሆኑ አሩሲ ያደገ ነው ይባላል። ወታደር እኮ ነው፣ መሪ ነው። ከፈት አድርጎ ያይና ዝግት ነው የሚያደርጋት በሩ። እንደዛ እያደረግኩ የመጣው ሰው ነኝ። አህያ ሀድጊ አማራ አንከባልላለሁ ብሎ የስራ አስኪያጁ መኪና አልሰጥም ብሎ ቪዛ ለባለስልጣን ለማስመታት ሲሄድ እኔን ያስጠበቀኝ ገላና የሚባል እኮ ሰማይ ጠቀስ አርሼ ዘርግቸው አረንጓዴ ቢጫ ቀይ በራብኝ ብሎ ማመልከቻ ጽፎ እኔ ይዤው መጥቻለሁ። ታሪክ ያንን እኮ እኔን አባረው አትክልተኛ ስራ ተብሎ፣ የሚገርምሽ ከሰው ጋር የማይገናኝ ስራ ተብሎ አትክልትማ አላጠጣም አልቆፍርም ብዬ ኧረ እንዲያው ለልጆች ምናምን እየተባለ እናት ትነፋ እያሉ ለተገሩ ዞር ሲል ብቻውን ሲሆን እሰድበዋል። ምናባት ያመጣ ይሰማል እኮ ና ትነፋለህ ምናምን። ዋና ዳይሬክተር ወደ መኪና ሲሄድ ና ትበዳለህ ምናምን ትይዋለሽ። ዞር ብሎ ሲያይ እኔ ነኝ ውርር ይለዋል። ሱፍ ያደረጉ ተንደርድሮ ነው መኪና ውስጥ የሚገቡ። ይሄ ሰውዬ አስቁሙልን ተባለ በጓደኞች። ይሄ ሰውዬ አብሾ ወሰደ ይመስለኛል አላሉ። ባክ ብሎ በጓደኛ ላከብኝ። ፖሊስ እንዳይዝሽ ምንም አላደረግሽ። አሁን አንቺ ስታልፊ ሰድቦሽ የሚያውቅ ሰው የለም። ምን ታደርጊዋለሽ? እዚህ ሀገር እኮ አሁን ይሳደባል። የህግ ሀገር ነዋ። ናት ልንፋል ምናምን ብሎ ቢል ምን ታደርጊዋለሽ? ምግብ ቤቱ ያለ ቦክስ አትገጥሚም። ካሜራ አለ፣ አንቺ ነሽ የምትያዥው። ልንፋ ማለት ይችላል። እና እኔ ሲሄዱ ይሄ መምሪያ ኃላፊዎችን ምጠላቸውን ቂጥን ነው መዋጋለህ አንተ የዚያችን ምናምን ብዬ ዝም ብዬ አለፍ ብዬ ነው። ከዛ ዞር ብሎ ሳይ እኔ ነኝ። ተሸማቆ ቡና ለመግዛት ሄዶ ይገባል ወደ ቢሮ። ወደ ዲቢ ሊመጣ አካባቢማ ከስራ ምናምን ከዚህ ከእንትን ከአየር ሰዓት ካባረሩሽን በቃ ሰው ለመምታት ነው ማስበው። አየሽ፣ ከዛ ጓደኛ ነገረ፣ አሬ ሰውዬ ጎጃሜ ምንትን ነው በቃ መቷችሁ ይሄዳል ምናምን። ደግሞ እውነት ነው። ማካሮ ሽጉጥ ገዝቼ እኮ ታምኛለሽ? ስምንት ነው የሚወስደዋል። አንድ በጋን አይበቃኝም ብዬ አንድ በጋን አስወስጄ እኮ ነው የሚሄደው። ጥብቅ አስጠብቅ ማንም አያውቅም። መስሪያ ቤት ይዤ እገባለሁ። ማንም አያውቅም። ልለጠልጠው እኮ ነው ለጥልጨው በቃ ፋኖነት ልገባ ማለት ነው። ከዚያ ባለቤት የረ እባክህ በስላሴ ከየት አገኘሁ እባክህ እኔ በቄስ አስገዝታ ታውቃለህ። ቄስ መጥቶ ገዝቶኛል። በመስቀል እንደዚህ ተገዝቼ አውቃለሁ። ተረጋጋ ተብዬ በቃ ተረጋጋ፣ ምንም አያደርግም። አሜሪካ ልትሄድ እኮ ነው እየተባሉ የምን አባቱ አሜሪካ ነው። እንዲህ አይነት ጀግና በሞላበት አገር ላይ ዛሬ እነ አዶናይ የሚባሉ ይቀዝኑበታል። ሻቢያዎች ምግብ ቤቱ የነሱ፣ ፎቁ የነሱ፣ በቃ በዊልቸር እየሄዱ ሊያታሉ ደግሞ ፖለቲካ አንቅዘናም አዲስ አበቤ ከሞጣ ቀራኒዮ ተማር። እኔ ዓለም ያየው ሀገር ያየው እኮ ነው። ይሄን የምናገረው አደባባይ ላይ ለገሃር ላይ የተደረገ እኮ ታሪካዊ ከወያኔ ጋር ውጊያ ያደረጉት ነው። አፈሙዝ ይዤ ማለት ነው የተጋፈጥኩበት የትግል መስመር ነው። እንዲህ አይነት ጀግና ነኝ። ስለዚህ ሰው ጀግና ነኝ አይባልም፣ ሰው ወንድ ነኝ አይባልም። የቀን ጉዳይ ነው። ግን አትፍሩ ነው። የአዲስ አበባ ወጣቶች የምግብ ታጋይ አትሁኑ። እንደነ ማሚ ያለው በዚያ ጀግና ላይ አፉ ላይ አስክሬኑ ላይ ሸናውበት ሲል እኔ እዚያ ብኖር እኔ ብርጅስቶን እኔ ምን ታውቂኛለህ፣ ምን እንደማደርግ አላውቅም። አሳድጄ ነው የምመጣው። እኔ በአደባባይ በቀን በቀን ነው የምመጣው። ምንም ጥርጥር የለኝም። እና እንደዚህ አይነት ቆሻሾችን አደብ አስገዟቸው፣ ቡና ጋብዟቸው፣ ካልዲስ coffee ውሰዱና ምን ሆናችሁ ነው አማራ እንደዚህ ያደረጋችሁ እያለች ጠይቋቸው። እንደዚህ አይነቱን አዋራጅ ነው እንግዲህ ጉቺ ቤት ሂዳ አንበሳ ያወረደች። ወዲያው ተናግሮ ሲወርድ እኮ አየሽቺ ጠላት ሂጅባት እስኪ እነዚህን ዛሬ አለቃቸው። ስለዚህ ሞጣ ማለት ይሄ ነው። እዚህ ሀገርም እያንዳንዱ ታውቂኛለሽ፣ personality ይሄ ነው። ማንም አልፈራም። ለምን 19 ሆና አትመጣም? ዘጠኝ ሞት ገባ መጣ ቢሉት ይላል አባታችን፣ አንዱን ግባ በለው ይላል። አንድ ቀን ጠየቅኩት። ሁልጊዜ በቃ ዱለኛ ነው፣ ዝም ብሎ አጭር ነው፣ እንደ መሳፍንት ነው የሚመስለው። ብሎ ገበያ ላይ 30 60ውን ቀዶት ቀዶት ዘርግቶት ነው የሚመጣው። ሽፍታ በከዘራ እኮ ጠመንጃ እኮ የሚቀማ ነው። እና አንድ ቀን ምንድን ነው ምናምን ሲባል ምን ሲል ሰማሁ ትንሽ ሁኜ፣ ዘጠኝ ሞት ግባ ቢለው ምን እንደው መጣ ቢለው አንዱን ግባ በለዋል። በኋላ ጠየቅኩት፣ ምን ማለት ነው አልኩት። ነፍስ አንድ ጊዜ ነው የምትነጠቀው አለሽ። አየሽ አለኝ። እኔ ጀግና ነው ያሳደጉ። በጠዋት አሜሪካን ሀገር ቡና ይጠጣል እንጂ አልኮል አይጠጣም። ወንድሜ አጋሜ አትጨናነቅ። እኔ እያለሁ አማራን ሸውደህ ወደ ቤተ መንግስት በፋኖ ላይ ተጭነህ መግባት እንደሌለብህ አስረግጠህ ታውቀዋለህ። አስረግጬ እነግርሃለሁ።